ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል አብረን እንድናይ የመረጥኩት የመጽሐፍ ቅዱስ ክፍል ትንቢተ አሞጽ ላይ ነው። ትንቢተ አሞጽ ምዕራፍ 4 ምዕራፍ 4 አንድ የመጀመሪያውን ቁጥር ብቻ አነባለሁ ከአዲሱ መደበኛ ትርጉም ላይ። ክፍሉ እንደዚህ ብሎ ይጀምራል። እናንተ በሰማርያ ተራራ የምትኖሩ የባሳን ላሞች፣ ድሆችን የምታስጨንቁና ችግረኞችን የምታስጨንቁ፣ ባሎቻችሁን መጠጥ አቅርቡልን የምትሉ ሴቶች ይህንን ቃል ስሙ ብሎ ይናገራል። እደግመዋለሁ። እናንተ በሰማርያ ተራራ ላይ የምትኖሩ የባሳን ላሞች፣ ሰው የባሳን ላም ይባላል። የባሳን ላሞች፣ ድሆችን የምታስጨንቁና ችግረኞችን የምታስጨንቁ፣ ባሎቻችሁንም መጠጥ አቅርቡልን የምትሉ እናንተ የሰማርያ ሴቶች ይህንን ቃል ስሙ ብሎ ነቢዩ አሞጽ ይህንን ቃል ይናገራል። ጌታ እንዲያስተምረን እንጸልያለን። እግዚአብሔር ሆይ ይህንን ጊዜ ባርክልን፣ እንዳስለመድከን የተከፈተ ሰማይን ስጠን። የሚናገር የሚያስተምር እውነትን የሚገልጥና ወደ እውነት የሚመራ ቅዱሱ መንፈስህ በመካከላችን እንዲሆን እንጋብዛሃለን። ማንኛውም ተጽዕኖ በስም ስልጣን የተሰበረ ይሁን። እንወድሃለን። በልጅ በኢየሱስ ስም አሜን። ከበድ ይላል ቃሉ። የባሳን ላሞች ብሎ ነው የሚናገረው። ስለ ባሳን ላሞች ወደ መጨረሻ ትንሽ ነገር የምታውቁትን እነግራችኋለሁ። ግን እግዚአብሔር ይህን መልእክት ለማስተላለፍ የተጠቀመበት ባሪያው ነብዩ አሞጽ ነው። ነብዩ አሞጽ ነው። በብሉይ ኪዳን ላይ ታላላቅ ነቢያቶች የሚባሉ አሉ፣ እንዲሁም ታናናሽ ነቢያት ተብለው የሚጠቀሱ አሉ። ከነሱ መካከል ከታናናሽ ነቢያት ተብለው ከሚጠቀሱ መካከል አንዱ ነብዩ አሞጽ ነው። አሞጽ ለነብይነት ከመጠራቱ በፊት ሁላችን እንደምናውቀው ዋርካ ለቃሚ ነው። ዋርካ ለቃሚ ነው። እረኛ ነው በሌላ አባባል። ይሄ ብቻ አይደለም፣ የላሞች ጠባቂ ነው። አንድ ላም ጠባቂ፣ የዋርካ ፍሬ ለቃሚ እንዴት ነው እግዚአብሔር ለትልቅ አገልግሎት ለነብይነት አገልግሎት እንዴት ነው እግዚአብሔር የሚጠራው? የሚገርም እኮ ነው። እና እንደዚህ የተጠራ ሰው ነው። ምናልባትም በበግ እርባታ ነው የሚታወቀው። ከዚህ ባሻገር አሞጽ ብዙ ስለ ታሪኩ ብዙ የሚያወራው ነገር የለም። ግን ተወልዶ ያደገው በይሁዳ ነው። ከይሁዳም ደግሞ ቴቁዬ በተባለች መንደር ውስጥ ተወልዶ ያደገ ሰው ነው አሞጽ። የስሙ ትርጉም ሸክም ተሸካሚ ማለት ነው። እውነትም ጉድ ነው የተሸከመው እና በጣም ብዙ ነገር ነው የተሸከመው በጀርባው። እግዚአብሔር የሚለው ነገር አለ። ስለ እስራኤልም ከእስራኤልም ማህበረሰብ ውጪ ስላሉትም ጭምር እግዚአብሔር ይናገረዋል እና ብዙ ሸክም ተሸክሟል። እንደ ስሙ ነው፣ ሸክም ተሸካሚ ነው። አሞጽ በይሁዳ ቴቆዬ ተወልዶ ቢያድግም ለየት የሚያደርገው ነገር ደግሞ አለው። አሞጽም ተወልዶ ያደገው በይሁዳ እንዳልኳችሁ ቴቆዬ በተባለው መንደር ነው። ነገር ግን የሰራዊት ጌታ ልዑል አምላክ እግዚአብሔር በእስራኤል ትንቢት እንዲናገር መልእክት እንዲያስተላልፍ እግዚአብሔር የጠራው፣ የሾመው፣ ያስነሳው፣ የቀባው ሰው ነው።
እግዚአብሔር ታዲያ በጣም በእውቀት የተካኑትን ታላላቅ ሰዎችን፣ አንቱ የተባሉትን፣ ከጥሩ ቤተሰብ የተወለዱትን ብቻ አይደለም የሚጠራው ማለት ነው። እግዚአብሔር ዋርካ የሚጠብቁ ሰዎች መንደርም ይሄዳል ማለት ነው። እግዚአብሔር የበግ እረኞች መንደርም ይሄዳል ማለት ነው። እግዚአብሔር በሰው ዓይን ውስጥ የማይገቡ፣ ፈጽሞ በሰው ዓይን የማይሞሉ ሰዎች ጋርም ይሄዳል ማለት ነው። በሰው መስፈርት መስፈርቱን የማያሟሉ፣ ደካማ የተባሉ፣ አቅም የላቸውም የተባሉት ጋር እግዚአብሔር ይሄድና ልጄ ለእኔ አፍ ትሆናለህ ይላል። ስሙ የተባረከ ይሁን። ብዙዎቻችን እንደዚህ የተጠራን ይመስለኛል። እና እንዲህ አይነት ሰው ነው አሞጽ። ትንቢቱን የተናገረው ለእስራኤል ማህበረሰብ ብቻም አይደለም። ድንበር ዘለል የሆነ አገልግሎት ያገለገለ ሰው ነው። በጣም የሚገርመው እና በጣም ድንበር ዘለል አገልግሎት አገልግሏል። የተመቸው ሰው አይደለም፣ ብዙ የደላው ሰውም አይደለም፣ በምቾት የታወቀ ሰውም አይደለም። እንደኔና እንደናንተ ኮትና ከረባት አስሮ የሚመጣም ሰው አይደለም። እና የተናቀ ሰው፣ ምናልባትም በብዙዎች ዓይን የማይገባ የማይሞላ ሰው፣ እግዚአብሔር ግን ለትልቅ አገልግሎት የጠራው ሰው ነው አሞጽ። አሞጽ በእስራኤል ላይ ያገለገለበትን ዘመንን አጠቃላይ ስትመለከቱ ወደ 10 ዓመታት ያህል አገልግሏል። እና በእነዚህ ባገለገለባቸው 10 ዓመታት ሙሉ የሰራዊት ጌታ የልዑል አምላክ የእግዚአብሔርን የልብ ሐሳብ አገልግሎ ነው ያለፈው። የሚገርማችሁ አሞጽ የራሱን ሳይሆን የእግዚአብሔርን ጩኸት በመጮህ ነው የሚታወቀው። ለካ እግዚአብሔርም ጩኸት አለው። እግዚአብሔር የራሱን ጩኸት በአሞጽ በኩል ሲጮህ ታያላችሁ። አሞጽ መልእክቱን ሲናገር ከልዑል አምላክ ከእግዚአብሔር ይስማ እንጂ ፊት አይቶ አይፈራም፣ አይፈራም። ዋርካ ለቃሚ ድሮ ምን ያስፈራዋል? ምን ያስፈራዋል? አይፈራም። ፊት አይቶ፣ መልክ አይቶ አይፈራም። የሰዎችን ቁመና አይቶ አይፈራም። በዙሪያው ያለው ምንም አይነት አስፈሪ ነገር አሞጽን አያስፈራውም። አሞጽ የሚያስፈራው አንድ ነገር ብቻ ነው፣ የሰራዊት ጌታ እግዚአብሔር። ክብር ለእግዚአብሔር ይሁን። እንዲህ አይነት ሰው ነው አሞጽ። የሰማውን ከልዑል አምላክ፣ ያደመጠውን ከልዑል አምላክ፣ እግዚአብሔር የተናገረውን ለመናገር ፈጽሞ የማይደራደር ነቢይ ነው አሞጽ። ነቢይ ከሆኑ አይቀር አሞጽ ነው። እና በድፍረት የተሞላ፣ ወደኋላ የማይል፣ ሁኔታ የማይደልለው፣ የሚታይ ነገር የማይደልለው፣ ገንዘብ የማይደልለው፣ ልብስ የማይደልለው፣ ክብር የማይደልለው፣ ቤት የማይደልለው፣ ምንም ነገር የማይደልለው፣ ልቡን በሰራዊት ጌታ በእግዚአብሔር ላይ የጣለ ሰው ነው አሞጽ። ደግሞ ውልደቱም ከነቢይ ቤተሰብ አይደለም። ከነቢይ ቤተሰብ ቢወለድ እሺ ይሁን። እና ብዙ የነቢያት ልጆች ነቢያት ይሆናሉ በብሉይ ኪዳን ታውቃላችሁ። እና ብዙዎች የነቢያት ትምህርት ቤት ገብተው ሰልጥነው ለነቢይነት አገልግሎት ይጠራሉ። ይህ ሰው እንደዚህ አይደለም። በቃ ምንም አያውቅም። ከሆነ መንደር ላይ እግዚአብሔር ብድግ አድርጎ የገጠር ልጅ፣ ብዙም ስፍራ የማይሰጠው ልጅ፣ በሰው መመዘኛ ብትመዝኑት የሚወድቅ እንጂ የማያልፍ ሰው፣ በሰው ዓይን ብዙም የማይሞላ ሰው፣ በልዑል አምላክ ፊት ግን ሞገስ ያገኘ ሰው። እግዚአብሔር የተባረከ ይሁን። አሞጽ ትንቢቱን ይናገር የነበረው እንዳልኳችሁ ለእስራኤላውያን ብቻ አይደለም። በእነዚህ 10 ዓመታት ሙሉ በእስራኤል ዙሪያም ሌሎች አሉ ትንቢቱን የሚናገርላቸው፣ መልእክት የሚያስተላልፈው፣ በዙሪያ ላሉት ጭምር መልእክት ያስተላልፋል። እነማን ናቸው እነዚህ? ትንሽ ብናገር ደስ ይለኛል። ምዕራፍ 1 ላይ ከቁጥር 3 ጀምሮ እስከ 5 ያለው እናንተ እዩት። በሰማርያ ላይ ስለሚመጣው ፍርድ ይናገራል። እናንተ የሰማርያ ሰዎች ይላል፣ በሰማርያ ላይ ፍርድ አይቀሬ ነው ብሎ ይናገራል። ደፋር ነው። የመጀመሪያው የሚናገረው በሰማርያ ላይ ነው። ለዚህ ነው አገልግሎቱ ድንበር ይዘላል ያልኳችሁ። አጥር ዘሎ የሚያገለግል ሰው ነው። ከሆነ ክልል ላይ ብቻ አይደለም፣ የሆነ ቦታ ላይ ብቻ አይደለም የሚሟሟቀው፣ አለፍ ብሎም የሚያገለግል ሰው ነው በሰማርያ። ሁለተኛው ይኸው አሞጽ ያገለገለው በፊልስጤማውያን ላይም ስለሚመጣው ፍርድ በመናገር ነው። እናንተ የፍልስጤም ሰዎች ይላቸዋል፣ በእናንተም ላይ የእግዚአብሔር ፍርድ አይቀሬ ነው ብሎ ይናገራል። ምንም አይፈራም። ሰማርያ አያስፈራውም፣ ፍልስጤም አያስፈራውም። ከ6 እስከ 8 ስታነቡ ይህን ታገኛላችሁ። እዛው የመጀመሪያው ምዕራፍ ላይ በጢሮስ ላይ ስለሚመጣው ፍርድ ይናገራል። አይቀርም ይላል። ሶስተኛው ይህንን ነው የሚለው። እናንተ ጢሮሳውያን ለእግዚአብሔር ፍርድ አይቀሬ ነው፣ በእናንተ ላይ የልዑል አምላክ የእግዚአብሔር ፍርድ አንድ ቀን መምጣቱ አይቀርም ብሎ በድፍረት ይናገራል። በድፍረት ይናገራል። አራተኛው በኤዶም ላይ ስለሚመጣው ፍርድ ይናገራል። እናንተ ኤዶማውያን የእግዚአብሔር ፍርድ አንድ ቀን በእናንተም ላይ መምጣቱ አይቀርም። ሰኞ ይሁን ማክሰኞ አይታወቅም እንጂ የልዑል አምላክ የእግዚአብሔር ፍርድ ይመጣል ብሎ ይናገራል በኤዶም ላይ። አምስተኛው በአሞናውያን ላይ ፍርድ ይመጣል ይላል። እነዚህም አሞናውያን ከእግዚአብሔር ፍርድ የሚያመልጡ አይደሉም። በክፉ ስራችሁ እግዚአብሔር ይበይናል። መልካም ባልሆነው ተግባራችሁ እግዚአብሔር ይፈርዳል። ከእግዚአብሔር ፍርድ እናንተ አሞናውያን አታመልጡም ብሎ ይናገራል። ከቁጥር 13 እስከ 15 ድረስ። በዚያ በቃም ስድስተኛው ሁለተኛው ምዕራፍ ላይ ስትገቡ ከ1 እስከ 3 ባለው በሞዓብ ላይ ፍርድ አይቀሬ ነው ይላል። እናንተ ሞዓባውያን የልዑል አምላክ የእግዚአብሔር ፍርድ ይመጣል። እግዚአብሔር እውነተኛ ፈራጅ ነው። በፍርድ አድሎ አያረግም። እግዚአብሔር ስሙ ብሩክ ይሁን። አዎ፣ የቀበሌ ዳኛ አይደለማ። እና እግዚአብሔር እውነተኛ ፍርድ ነው የሚፈርደው። የእግዚአብሔር ፍርድ በሞዓብ ላይ አይቀሬ ነው ብሎ ስለ እግዚአብሔር ፍርድ ይናገራል። ከ4 ጀምሮ እስከ 5 ያለው ሁለተኛው ምዕራፍ ላይ በይሁዳም ላይ እናንተ የጌታ የሆናችሁ፣ እናንተ የእግዚአብሔር የልዑል አምላክ ቤተሰብ የሆናችሁ፣ እናንተ የይሁዳ ሰዎች ይላቸውና እናንተም ብትሆኑ ከክፉ መንገዳችሁና ተግባራችሁ ባትመለሱ የእግዚአብሔር ፍርድ ይመጣል፣ እሱ አይቀሬ ነው ብሎ በድፍረት ይነግራቸዋል። እኛ ኮት አይደል እንዴ የምናየው? መልክ አይደል እንዴ የምናየው? እውነት እኮ ነው። መልክ ነው የምናየው፣ ኮት ነው የምናየው፣ ከረባት እኮ ነው የምናየው፣ ቤት ነው የምናየው፣ መኪና ነው የምናየው፣ ውጫዊ ነገር ነው የምናየው። አሞጽ ከውጭ ያለው ከውስጥ ያለውን ያያል። እግዚአብሔር አይናችንን ይግለጠው። ውስጥ ለማየት እግዚአብሔር ውስጣዊ አይኖቹን ያበራለት ሰው ነው አሞጽ። እና ስለ ውስጥ ይናገራል። በድፍረት ነው የሚናገረው። እናንተ የልዑል አምላክ የእግዚአብሔር ቤተሰቦች፣ የቃል ኪዳን ሰዎች፣ የይሁዳ ሕዝቦች እናንተም ብትሆኑ መለኮት ከሆነው ከእግዚአብሔር ፍርድ አታመልጡም ብሎ ይናገራቸዋል። ከ6 እስከ 16 ያለውን ደግሞ ስትመለከቱ በእስራኤልም ላይ ፍርድ አይቀሬ ነው ይላል። በእስራኤል ላይ እናንተ የእስራኤል ማህበረሰቦች፣ እናንተ የቃል ኪዳን ህዝቦች፣ እናንተ የእግዚአብሔር ቤተሰቦች እናንተም ብትሆኑ ይልና የልዑል አምላክ የእግዚአብሔር ፍርድ በእናንተም ላይ ቢሆን ማይቀር ነው ብሎ ይናገራል። ስለዚህ አገልግሎቱ ድንበር ዘለል ነው ያልኳችሁ ለዚህ ነው። ዘሎ ነው የሚያገለግል፣ አልፎ ያገለግላል። ደፋር ሰው ነው። ነቢዩ አሞጽ ባገለገለበት ዘመን የህዝቡ ሁኔታ ምን ይመስላል፣ የሀገሪቷ ሁኔታ ምን ይመስላል የሚለውን ትንሽ ላውራላችሁ። እስራኤል በዚያን ዘመን በፖለቲካ እጅግ በጣም ተሰሚ የነበረችበት ጊዜ ነው። ሀያል እየሆነች መጥታለች እና በጣም ተሰሚ ሆናለች፣ ተደማጭ መሆን ጀምራለች። በዙሪያ ባሉ ሀገራት፣ በዙሪያ ባሉ ማህበረሰቦች መካከል፣ ህዝቦች መካከል እስራኤል መደመጥ ጀምራለች። ታዲያ ደስ አይልም? ይሄ መደመጥ ጀምራለች። በፖለቲካ የበላይነትን እየያዘች መጥታለች።
በኢኮኖሚ ደግሞ እጅግ በጣም እስራኤል እየበለጸገች የመጣችበት ጊዜ ነበር። በልጽጋለች። ባለጠግነት እስራኤል ጋር መጥቷል። ጥሩ ነው ታዲያ፣ ደስ ይላል እኮ ብልጽግና። ምን ችግር አለው? ምን ችግር አለው? ጥሩ እኮ ነው። ለሌላውም እንተርፋለን ስንበለጽግ። እግዚአብሔር ማጣትን ይምታው። አሜን አትሉም? እኔ ብዙ ጊዜ ስሰብክ የምናገራቸው ነገሮች አሉና እኔ በህይወቴ በጣም ምጠላቸው ንጣት፣ ግርጣት፣ ክሳት፣ ማጣት፣ ጣጣጣ። እግዚአብሔር ይገስጻቸው። አሜን። እና በህይወቴ በጣም ነው የምቃወማቸው። እውነት እንደረገምኳቸው ነው። ይኸው ዛሬም ረግማቸዋለሁ። እና መረገም መወገድም ያለባቸው ናቸው። ታዲያ ምን ችግር አለ? እስራኤል በጣም እየበለጸገች የመጣችበት ጊዜ ነው። በምን? በኢኮኖሚ ገንዘብ እያገኘች ያለችበት ጊዜ ነው። ይሄ ብቻ አይደለም። እስራኤል አቋሟ ጥሩ ሁኔታ ላይ ነው ያለው። በወታደራዊ አቋም ደግሞ ጥሩ ሁኔታ ላይ ያለችበት ጊዜ ነው እና ማንም መጥቶ እንደፈለገ ሊያጠቃት አይችልም። በቂ የሆነ ሀገሪቱን የሚጠብቅ፣ ህዝቡን የሚጠብቅ፣ ዳር ድንበሯን የሚጠብቅ የወታደር ኃይል በደንብ ያደራጀችበት ጊዜም ነበረ። ይሄ መልካም ነገር ነው። ከዚህ በተቃራኒ ደግሞ ልንገራችሁ፣ እስራኤል ሃይማኖታዊ እሴቷን ደግሞ የጣለችበት ጊዜ ነው። ይሄ ደግሞ ሌላው አደጋ ነው። ሃይማኖታዊ እሴቷ፣ ይሄ መልካም የሆነውን ነገር፣ በጎ የሆነውን ነገር፣ እግዚአብሔር ደስ የሚሰኝበት፣ እግዚአብሔር የሚከብርበትን ነገር የጣለችበት ጊዜ ነው። አምልኮ እየጣለች የመጣችበት ጊዜ፣ ቅድስና እየጣለች የመጣችበት ጊዜ፣ ፈሪሃ እግዚአብሔር እየጠፋ የመጣበት ጊዜ ነበረ። ይሄ መተሳሰብ፣ ይሄ እርስ በርስ መተያየት፣ መካከል ላይ ያሉትን ድሆችን ማሰብ፣ ለነሱ መጠንቀቅ ከእስራኤል ማህበረሰብ አንድ ሁለት እያለ እየጠፋ የመጣበት ጊዜ ነበረ። ሃይማኖታዊ ጥሩ የሆኑ መልካም የሆኑ ምግባሮች ከማህበረሰቡ መካከል እየጠፉም የመጡበት ጊዜ ነበር። የህዝቡ ስነ ምግባር መበላሸት የጀመረበት ጊዜ ነበር። የህዝቡ ስነ ምግባር ተበላሽተዋል በዚህ ጊዜ ማለት ነው። በህዝቡ መካከል ስርዓት አልበኝነት እየበዛ መጥቷል እና ብዙ ማህበረሰብ ስርዓት አልበኛ ሆኗል። የታችም ያለው እላይም ያለው ማህበረሰብ ስርዓት አልበኝነት ማህበረሰቡ መካከል፣ ህዝቡ መካከል ስር እየሰደደ የመጣበትም ጊዜ ነበር። ይህ ብቻ አይደለም። በእስራኤል ገበሬዎች ይዘራሉ፣ ዘር ይዘራሉ፣ ያርሳሉ፣ ይዘራሉ፣ ይኮተኩታሉ፣ አረም ያርማሉ። ወቅቱና ጊዜው ሲደርስ ያጭዳሉ፣ ይወቃሉ፣ ወደ ጎተራ ያስገባሉ። በቃ በዚህ ዓመት አምላክ እግዚአብሔር ጥሩ ዘር ሰጠን፣ ዝናብ በጊዜው ዘነበ፣ ክብር ለእግዚአብሔር ይሁን ብለው ሳያበቁ ከበርቴዎች ይመጡና እህላቸውን ይወስዱባቸዋል። እነሱ ለዓመት ይበቃናል ያሉትን በጣም በትንሽ ሳንቲም ይወረውሩላቸውና ይወስዱባቸዋል። እና ገበሬው የዘራውን የሚያጣበትም ዘመን ነበር። በሌላ አባባል የድካሙ ፍሬ እጁ ላይ የማይገባበት ዘመን ነበር። የለፋበትን የማያገኝበት ጊዜ ነበረ። እጁ ባዶ የሚሆንበት ጊዜ ነበር። ብዙ ገበሬዎች ሐዘን የሚፈራረቅባቸው ጊዜ ነበር። ነጋዴዎች ደግሞ የገበሬውን ምርት ከበርቴዎችም ጭምር በቀላሉ በትንሽ ሳንቲም ከእጃቸው ይወስዱባቸዋል። በሌላ አባባል ልንገራችሁ፣ በአጭር ጊዜ ድሆቹ ያለ ልክ እየደህዩ ባለጠጎቹ ያለ ልክ እየበለጸጉ የመጡበት ጊዜ ነው። ሁለቱም በጣም በፍጥነት ነው። ድሆች ያለ ልክ የመጨረሻ ድህነት ላይ እየወረዱ የመጡበት ጊዜ፣ ባለጠጎች በአጭር ጊዜ ወደ ላይ እየበለጸጉ የመጡበት ጊዜ ነበር። ይህም ብቻ አልነበረም። በዚህ ወቅት ፍትህ የተዛባበትም ጊዜ ነበር። አሞጽ ለአገልግሎት የተጠራበት ጊዜ ፍትህ የተዛባበት ጊዜ ነበር። ፍትህ የለም፣ ፍትህ የለም። ማህበረሰቡ መካከል ፍትህ የለም። አንድ ድሃ ወይም አንድ ገበሬ ተበድያለሁ ብሎ ፍርድ ቤት ቢሄድ ፍርድ ቤቱ እውነት እያለው እንኳን ለዛ ገበሬ ለዛ ድሃ አይፈርድለትም። እና የሚፈረደው ለባለጠጋው፣ ፍትህ የሚያገኘው ያ ከበርቴው ፍትህ የሚያገኘው። ከዚህ የተነሳ ባለጠጎቹ በብልጥግናቸው ብዛት አምላካቸው ላይ ተረከዛቸውን ሲያነሱ፣ ከልዑል አምላክ ከእግዚአብሔር ጋር ሲጣሉ ሲጋጩ ነው የምታዩት። ብልጥግናቸው ችግር አልነበረውም፣ ቅድም መግቢያ ላይ እንዳልኩት። ነገር ግን ችግር ያመጣው እነዚህ ሰዎች ሌሎችን እየጨፈለቁ እየረገጡ በሌሎች ጭንቅላትና ጫንቃ ላይ እየቆሙ እነሱ ከፍ እያሉ እየበለጸጉ ስለሚመጡ ይሄ ልዑል አምላክ እግዚአብሔርን ከሚገባው በላይ ያሳዝነው ነበረ። ይህም ብቻ አልነበረም። እነኚህ ሰዎች በብልጥግናቸው ከልዑል አምላክ ከእግዚአብሔር እጅ ወጥተዋል። ድሆቹ ደግሞ ፍትህ የት አለ ይላሉ፣ እውነት የት አለ ይላሉ። የት አለ? እግዚአብሔር በእውነትና በጽድቅ የሚፈርድ ከሆነ ያ እግዚአብሔር የት አለ? የት አለ? የድሃ አምላክ የት አለ? የት ነው ያለው? የት ነው ያለው? በጽድቅ በእውነት በጉልበት በላቤ የሰራሁትን ነገር ከእጄ ሳጣ ይላል ድሃው። የድካሜን ፍሬ ሳጣ ይላል ድሃው። ፍርድ ቤት ሄጄ ፍትህ ሳጣ፣ የሰፈር ዳኛ ጋር ሄጄ ፍትህ ሳጣ፣ ሰሚ ሳጣ፣ ሁሉም የኔን ነገር ጆሮ ዳባ ልበስ ሲል ምንድን ነው መሆነው ብሎ አምላኩ ላይ ያጉረመርማል። ስለዚህ እነዚህ በድህነታቸው ጥልቀት በፍትህ መጓደል ከእግዚአብሔር ጋር ይጣላሉ፣ ድሆቹ ማለት ነው። ባለጠጎቹ በብዙ ብልጥግናና ምቾት ከእግዚአብሔር ጋር ይጣላሉ። ሁለቱም አደገኛ ነው። ሁለቱም አደገኛ ነው። ድሆችም ከእግዚአብሔር ጋር አብረው መኖር አልቻሉም። ባለጠጎቹም በብልጥግናቸው ልክ ከልዑል አምላክ ከእግዚአብሔር ጋር ተስማምተው እርቅና መስማማት አድርገው መኖር አልቻሉም። ሚዛን ካልጠበቀ ለካ ሁለቱም አደጋ ነው። ሁለቱም አደጋ ነው። አሁን እዛ አሞጽ ጋር ብቻ እንድትቆዩ አልፈልግም። የእኛን ሰፈር አይመስልም? ሩቅ እንዳትሄዱ፣ እዛው እንዳትሄዱ ማለት ነው። እዛው ዘመን አሞጽ ጋር እንዳትከርሙብኝ ብዬ ነው። የእኛን ሰፈር ይመስላል። እኛ ሰፈርም እንዲህ አይነት ነገር የተጀመረ ይመስላል። አንዳንድ ቦታ ይሸታል። አንዳንድ ሰዎች በድፍረት ሚዲያ ላይ ይወጣሉ። ፍትህ ተዛብቶብኛል ብለው ይጮሃሉ። ሲጮሁ ትሰማላችሁ። እውነት የለም፣ ፍትህ ተቀብሯል ብለው ሲጮሁ ትሰማላችሁ። አሞጽ እግዚአብሔር በእንደዚህ አይነት ማህበረሰቡ ፈሪሃ እግዚአብሔር የሌለው ማህበረሰብ በበዛበት በእነሱ መካከል ይሄ ቁምጣ ለባሽ፣ ይሄ በረባሶ ጫማ የሚያደርግ፣ ይሄ ዋርካ ለቃሚ፣ ይሄ በጎች ጠባቂ፣ ይሄ እረኛ፣ ይሄ አንቱ የሚባልበት ነገር ምንም ነገር የሌለው፣ ይሄ ከበስተጀርባ ይሄ የሚባል ጥሩ መጠሪያ የሌለው መስኪን ሰው እግዚአብሔር ጠርቶት በእንደዚህ አይነት ውጥንቅጡ በወጣ ማህበረሰብ መካከል ነቢይ አድርጎ አቆመው። ሃሌሉያ! አገልግሎት እንደዚህ ነው። በተዛባ ሁኔታ ውስጥ መቆም፣ በማይመች ሁኔታ ውስጥ መቆም፣ ፍትህ ሲዛባ መቆም እንዴት ደስ ይላል መሰላችሁ? 10 ዓመት አገለገለ፣ በቃ በቂ እኮ ነው። አንዳንዴ እኮ 30ና 40 ዝም ብሎ ነው። አንዳንዶች አጭር ጊዜ ነው የሚያገለግሉት። 4 ወር ሁሉ ያገለገሉ ሳይኖሩ አይቀሩም አሉ። እና በአጭር ጊዜ አገልግሎታቸው እጅግ በጣም ስኬታማ ሆነው ያለፉ አሉ። በጣም ደስ ይላል። ጉዳዩ የእድሜ ርዝመት አይደለም ማለት ነው። ጉዳዩ ረጅም ዘመን ማገልገል አይደለም። ይህ 30ዎቹ ውስጥ አገልግያለሁ። ወደ 30 ምናምን ዓመት። ስንት ዓመት ነው ብላችሁ እድሜን ብትጠይቁኝ ነግሬያችኋለሁ። አይቻልም። አሞጽ ግን በጣም አጭር ጊዜ ነው ያገለገለው እና በጣም ደግሞ ስኬታማ ነበረ። ሁሉን በድፍረት የሚናገር፣ የሚገስጽ፣ የሚቆጣ፣ የልዑል አምላክ የእግዚአብሔር ድምፅ ይሄ ነው ብሎ የሚናገር፣ ፊት አይቶ የማያደላ፣ ልብስ አይቶ የማይፈራ፣ ወደኋላ የማይል፣ ፍትህ የማይዛባ እንዲህ አይነት ነቢይ፣ እንዲህ አይነት አገልጋይ ነበረ አሞጽ። የሚገርም ሰው ነው። ታዲያ ድሆች እንደተበደሉ ያውቃል። የድሆች ጩኸት ደግሞ ወደ ሰራዊት ጌታ ወደ እግዚአብሔር ጆሮ እየገባ እንደሆነ አሞጽ ያውቃል። እና በዚህ አስቸጋሪ ጊዜ ብዙ ድሆች ከቤተ ክርስቲያን ርቀዋል።
ከአምልኮ ርቀዋል። ለምን? ፍትህ ተጣሟላ፣ እውነት የለማ። እና ብዙዎች ርቀዋል። ሀብታሞች እንዳልኳችሁ በምቾታቸው እግዚአብሔርን ረስተዋል። ድሆች ደግሞ በድህነታቸው ጥልቀትና በሚደርስባቸው ተጽዕኖ ከልዑል አምላክ ከእግዚአብሔር ፊት መሸሽ ጀምረዋል። አሁን ወደ ተነሳሁበት የመጀመሪያው ክፍል ወደዚያ ልመልሳችሁና ልጨርስ። እናንተ ይላቸዋል አሞጽ እዚህ ምዕራፍ 4 ቁጥር 1 ላይ፣ በሰማርያ ተራራ ላይ የምትኖሩ የባሳን ላሞች፣ ድሆችን የምትጨቁኑ፣ ችግረኞችን የምታስጨንቁ፣ ባሎቻችሁንም መጠጥ አቅርቡልን የምትሉ ሴቶች ይህንን ቃል ስሙ ብሎ በድፍረት ይናገራል። በሉ ስሙ፣ የሰራዊት ጌታ የእግዚአብሔርን ቃል ስሙ። የልዑል አምላክን የእግዚአብሔርን ቃል ስሙ። እግዚአብሔር የሚናገረውን ስሙ። ከራሴ ያልሆነውን ከሰራዊት ጌታ ከእግዚአብሔር የሰማሁትን ቃል እሱን ስሙ እናንተ ደፋሮች ብሎ ይናገራል። ማን ይላል በዛን ዘመን? ይሄ እኮ ማጅራት ያስመታል። ሃሎ እንዴ! አንዳንድ ጉዳይ እንኳን ወደ አደባባይ ላውጣ ብትሉ እናንተ ቀድማችሁ ራሳችሁን ቃሊቲ ልታገኙ ትችላላችሁ። እና በጣም ከባድ ነው። ግን ይሄ ሰው እጅግ በጣም የሚገርም አይነት መልእክት ያስተላልፋል። እናንተ የባሳን ላሞች ይላል። በቀጥታ ነው የሚናገራቸው። እናንተ የባሳን ላሞች ይህንን ቃል ስሙ ብሎ ይናገራቸዋል። ስለ ባሳን ትንሽ ላውራላችሁ። ባሳን ከገሊላ በስተ ምስራቅ ከአርሞንኤም እስከ ገሊላ ያለ መሰማሪያ፣ የከብቶች መሰማሪያ ቦታ ነው እና በጣም በለምነቱ ይታወቃል ይሄ ቦታ። እንደውም አንዳንድ መጽሐፎችን ሳነብ እስከ 60 የሚሆኑ መንደሮችን ወይም ደግሞ ትልልቅ ከተሞችን አጠቃለው የሚይዝ በጣም ሰፊ የሆነ ቦታ ነው። ምን ያህል ኪሎ ሜትር እንደሆነ አላውቅም። እና ብዙ ከተሞችን ግን ይሄ ቦታ፣ ይሄ ባሳን የተባለ ቦታ ያጠቃልላል። በለምነቱ ይታወቃል ባሳን የተባለ ቦታ በተለይ ለከብቶች ለግጦሽ እጅግ በጣም ተስማሚ እንደሆነ ይነገርለታል። እስራኤል ይህንን ባሳን የተባለውን ቦታ የራሷ ለማድረግ በተለያዩ ጊዜያት ጦርነት አካሂዳለች። ጦርነት አካሂዳለች። ስትይዘው ከእጇ ሲያወጡባት፣ ለምነዋ ቦታው ስትይዘው ተዋግታ አሁንም ከእጇ ሲያወጡባት። ሁለቱም ብቻ ልንገራችሁ። በንጉሥ ሰለሞን ዘመን ብርቱ የሆነ ጦርነት ተደርጓል ለዚህ ለባሳን ለተባለው መሬት እና በዛ ጦርነት ውስጥ እስራኤል ድል አደረገች። ይህንን ባሳን የተባለውን ቦታ የራሷ አደረገች። እንደገና ደግሞ ተወሰደባት። አሁንም በጦርነት ተካሄደ፣ ተወሰደ። ይሄ ባሳን የተባለ በልምላሜ የታወቀ ቦታ ከእጇ ላይ ወጣባት። አሁንም በንጉሥ ኢዮርብዓም ዘመን ብርቱ የሆነ ጦርነት ተደረገ። መልሰው እጃቸው ላይ ያስገቡ ይህንን ባሳን የተባለውን ቦታ እና ብዙዎች የራሳቸው ለማድረግ ከፍተኛ የሆነ ውጊያ፣ ከፍተኛ የሆነ ጦርነት የሚያደርጉበት ቦታ ነው ባሳን የተባለ ቦታ። ለምለም ነው፣ ምቹ ቦታ ነው። ታዲያ ምን ማለት ነው እናንተ የባሳን ላሞች ሲል ምን እያላቸው ነው አሞጽ? ሰዎቹ እናንተ የባሳን ላሞች ይህንን ስሙ ሲባሉ በደንብ ይገባቸዋል ምን እየተባሉ እንደሆነ። እነዚህ የከበርቴ ሚስቶች የሚያደርጓቸው ነገሮች በጣም ብዙ ነው፣ ግን ብዙ ጊዜ እንዳልወስድባችሁ ጥቂቱን ብቻ ልናገር። እነዚህ የከበርቴ ሴቶች በዚያ የሚኖሩ የሚያደርጉት ነገር በጣም የሚገርም ነው። የድሃውን ቤት ይዘርፋሉ። መዝረፍ ብቻ አይደለም፣ በባሎቻቸው ያዘርፋሉ። እነሱ ቤታቸው ላይ ቁጭ ብለው እግራቸውን ዘርግተው ሂድ ዛሬ ሄደህ የእከሌን ቤት አምጣው ይላሉ። ባሎቻቸው በሚስቶቻቸው ይላኩና ይሄዳሉ። ሚስት የላከው ታውቃላችሁ፣ ምንም አይበግረውም። አትልከኝም እንጂ ባለቤቴ ከላከችኝ በቃ የሌለኝን ጉልበት ሁሉ ዘራፍ ልል እችላለሁ። አንዳንድ ጊዜ ወደ እኛ ሰፈር ስንገባ፣ በተለይ እንደዚህ የምሽት ፕሮግራም ተካፍለን ስንገባ በሜዳ እርሻ አለና በዛ በእርሻ ውስጥ ከ12 ሰዓት በኋላ ብዙ ምቾት አይሰጥም። ግን አንዳንድ ጊዜ እጄን እንደዚህ ሸጎጥ ታደርገኝና በዚህ እንሂድ ትለኛለች። ትንሽ እኮ ስለሚያቋርጥ ማለት ነው። ከዛ ባልሽ ሁሉን ቻይ አይደለም፣ ከ12 ሰዓት በኋላ ብዙሃን በሚሄድበት መንገድ እንሂድ እላታለሁ። እና እሷም እኔን ከያዘች የልብ ልብ ይሰማታል። ለምን? ባሏ አጠገቧ አላ። በዛ ሰዓት እኮ ውሻ ራሱ ሊያስደነብረን ይችላል። ሌላውን ተዉ። እና በጣም ከባድ ነው። እነዚህ የከበርቴ ሚስቶች ይልኳቸዋል ባሎቻቸው።
በሊድ ዛሬ ተራው እንትና ቤት ነው ይላሉ። ማ ቤት? እዛ ጋ ያለው ወንድም ጸጋዬ ቤት ትሄዳላችሁ። ከዚያስ የእሱን ቤት ትበዘብዛላችሁ። ዘርቶ በሰሞኑ ወደ ጎተራው አስገብቷል እና አምጧ ከሱ ቤት፣ እኛ ቁጭ ብለን እንበላለን። እነሱ መስራት አይፈልጉም። ዘር መዝራት አይፈልጉም። ማጨድ አይፈልጉም። ጭቃ እንዲነካቸው አይፈልጉም። መርካቶ ሄደው መነገድ አይፈልጉም። ዕቃ አምጥቶ ማትረፍ አይፈልጉም። ነገር ግን እቤታቸው ቁጭ ብለው እግራቸውን ዘርግተው ባሎቻቸውን በመላክ ድሆችን የበለጠ ድህነት ውስጥ ይከታሉ። ከዛ ሰኞ የጸጋዬ ተራ ከሆነ እንደገና ደግሞ ማክሰኞ ደግሞ ይሄዳሉ ወደ ጻዲቅ ነው። እዛ ዛሬ ደግሞ ወንድም ጻዲቅ ደሞዝ ተቀብሏል። እንደውም ይገርማችኋል፣ የ3 ወር ደሞዝ ነው የተቀበለው። እና ሂዱና ከሱ ዝረፉ። ሰብሰብ አድርገው ዘርፎ ይዘው ይመጣሉ። ሐሙስ ዕለት ደግሞ አድርገው እንጂ ወደ ወንጌላዊት መሰረት ይመጣሉ እና ይልካሉ። እሷ ቤት ደግሞ ሂዱ። እሷና ባሏ ቁጭ ብለዋል እና እህል እየሰበሰቡ ነው። ወደ ጎተራ ሲያስገቡ አይተናል። ሂዱና ትንሽ ሳንቲም ሰጥታችሁ እንዳለ ይዛችሁ ነው። ከዚያ ያንን ይሸጡታል። እግራቸውን ዘርግተው ሙሉ ሌሊት ሲጠጡ ያድራሉ። እነኚህ ሴቶች በጣም ጨካኞች ናቸው። የወይን ጠጅ ቁጭ ብለው እግራቸውን ዘርግተው የሚጠጡ፣ የሰውን እርሻ የሚቀሙ፣ የሌላውን ልፋት የሚቀሙ፣ ከእጅ የሚነጥቁ ናቸው። ዛሬ በስተመጨረሻ የምንጸልየው በዚህ መንፈስ ላይ ነው። ከፍ ባለ ድምፅ አሜን። ትላንትና እዚህ እየጸለይን ጸግሽ መጨረሻ ላይ ይሄንን ትንሽ የባሳን ላሞች መንፈስ ብሎ ትንሽ ነካ አድርጓል እና ዛሬ ደግሞ በደንብ ነካ እናደርገዋለን እስኪወድቅ ድረስ ማለት ነው። እና በጣም አደገኛ መንፈስ ነው። የደከማችሁበትን ከእጃችሁ የሚነጥቅ፣ የለፋችሁበትን የሚመታ፣ ባዶ የሚያስቀር፣ ገንዘባችሁን የሚዘርፍ፣ አንገት የሚያስደፋ፣ ነፃነት የሚከለክል ነው። ይሄ መንፈስ በጣም ቀላል አይደለም። እና ባሎች ይሄዱና ከድሃው ጉሮሮ ተናጥቀው ያመጣሉ። እና ሴቶቹ group አላቸው። የከሌ group፣ የከሌ group የሚባሉ አላቸው። እና አንድ ላይ ተሰብስበው ይበላሉ፣ ይጠጣሉ። እና እኔ ልጨምር የእነሱን ሁኔታ ሳየው ከእሁድ እስከ እሁድ ይበላሉ፣ አፋቸው አያርፍም። ከእሁድ እስከ እሁድ ያለ ልክ ይበላሉ። ከእሁድ እስከ እሁድ ያለ ልክ አልኮል ይጠጣሉ፣ ያለ ልክ ይጠጣሉ። ከእሁድ እስከ እሁድ ያለ ልክ ይሰክራሉ። እና ከእሁድ እስከ እሁድ ቤት ተቀመጡ፣ ውጪ ሆኑ፣ ይደረድሩታል። እጃቸው ላይ፣ አንገታቸው ላይ፣ ፀጉራቸው ላይ ምናምን አልቦ አይቀር፣ አምባሮ አይቀር፣ ወርቅ አይቀር፣ ምንም የሚቀር ጌጣጌጥ የለም እና ይደረድሩታል። እጅግ በጣም ከልክ በላይ ቅንጦች ናቸው እነዚህ ሴቶች። ግን ለፍተው አይደለም፣ ግን ሰርተው አይደለም። ማጌጥ እኮ በራሱ ችግር የለውም ታውቃላችሁ። ችግር የለውም እ ችግር የለውም። መልበስ በራሱ ችግር የለውም። ግን ተሰርቶ ሲለበስ እንዴት ደስ ይላል። ተለፍቶ ሰው ጎንበስ ብሎ ቆፍሮ አፈር ነክቶት መርካቶ ሄዶ ተሸክሞ አምጥቶ እዚህ የሆነ ነገር አትርፎ ሲሆን እንዴት ደስ ይላል መሰላችሁ። የሚገባ ሆኖ ሲሆን፣ የሚገባ ሆኖ ሳለ በጣም ያስደስታል። ነገር ግን የማይገባ ከሆነ በጣም አደገኛ ነው፣ curse ነው። የእግዚአብሔርንም ቁጣ ማህበረሰብ ላይና ሀገር ላይ ያነሳሳል። ይሄ በጣም አደገኛ ነገር ነው እና ይህንን ነው የሚላቸው፣ እናንተ የባሳን ላሞች ይላቸዋል። የሰራዊት ጌታ የእግዚአብሔርን ቃል ስሙ ብሎ ይናገራቸዋል። በእናንተ ላይ የእግዚአብሔር ፍርድ አይቀሬ ነው ይላቸዋል። እግዚአብሔር ይናገራል፣ ፍርዱ አይቀርም። እግዚአብሔር ይናገራል፣ አይቀሬ ነው። የእግዚአብሔር ቁጣ አንድ ቀን በላያችሁ ላይ ይመጣል። ከእግዚአብሔር ቁጣ በፍጹም አታመልጡም ብሎ በድፍረትና በጭካኔ ይናገራቸዋል። የሚገርም ሰው ነው። ግን እኮ ሲወጣ ሌላ አደጋ እኮ ሊያጋጥመው ይችላል። ዛሬ ዛሬ እኮ እውነት መናገርም ችግር ነው ታውቃላችሁ። ችግር ነው እውነት መናገር። እና እውነት ነው የሚናገረው፣ ወደ ግራ ወደ ቀኝ አይልም። አሞጽ ለሚናገረው ለሰራዊት ጌታ ከልዑል አምላክ ከእግዚአብሔር ለተቀበለው መልእክት በጣም ደፋር ነው። ልበ ሙሉ ሆኖ ነው የሚናገረው። ማንንም አይፈራም። ከበርቴ አይፈራም፣ የከበርቴ ሚስት አይፈራም። ባለጠጋ አይፈራም፣ የባለጠጋው ሚስት አይፈራም።
ዳኛውን አይፈራም። የጎረቤት ሀገር አይፈራም። መልእክት የሚነግርበትን የእስራኤልን ሀገር አይፈራም። ይሁዳን አይፈራም። ለሁሉም እግዚአብሔር ይናገረው እንጂ መልእክት ያስተላልፋል። ስለዚህ ምን እያላቸው ነው? እናንተ የባሳን ላሞች ሲላቸው ምን እያላቸው እንደሆን ታውቃላችሁ? የባሳን ላሞች ይበሉ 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 ይበሉና ከልክ በላይ ይደልባሉ ይደልባሉ። ቅርብ ጊዜ በዚህ በወልቅጤ መስመር አንድ ፕሮግራም ሄደን ነበር። አብረን ሄድ ነው፣ ጸግሽም ነበር እና ሄደን እዛ አካባቢ ስለ ከብት እንዴት እንደሚያደልቡ ስለ አንድ ቤተሰብ አንስተው ይነግሩን ጀመር። ከብቶቹ በ3 ወር ውስጥ ሊፈነዱ ነው የሚደርሱት እና ሰዎች ጠጋ ብለው እነኝን ከብቶችን የሚያደልበውን ሰው ይጠይቁታል። በታሪክ ምን እንደሚያበላ አይነግራቸውም። የሆነ ጊዜ ሶስት ከብቶች ፈንድተው ሞተዋል። ከውፍረታቸው ብዛት ማለት ነው። እኔ በትክክል የባሳን ላሞች መጡብኝ ያን ታሪክ ስሰማ እና ፈነዱ፣ ሞተ። ያኛውም ፈነዳ፣ ሞተ። እና ከልክ በላይ ያበሏቸዋል። ምን እንደሚቀምም ግን አይታወቅም፣ አይታወቅም። ከዛ የሕክምና ባለሙያዎች በቃ ወድቀው ምናምን ሊሞቱ ሲሉ የግብርና ላይ የሚሰሩ የሕክምና ባለሙያዎች አሉ፣ የጤና ባለሙያዎች እንስሳት ላይ እንደዚህ የቤት እንስሳ ላይ የሚሰሩ፣ እነሱ ጋር ሄደው እንዲህ እንዲህ አይነት ነገር ገጠመኝ ሲያዩ ተወጥረዋል ሁሉም። ቆይ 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 ቆይ፣ ምንድን ነው የምታበላቸው? አይ እሱን አትጠይቁኝ እና አድኑልኝ። እንዴ ምን እንዳበላ ሳትነግረን ችግሩ እንዴት አድርገን ነው የምናድነው? ይህ በጣም ከባድ ነው። እና እሱ በምን እንደሚያደልብ አናቅም። አዲስ አበባ ላይ ደግሞ የእነሱን ስጋ መሰለኝ የምንበላው። እኔ ደስ ብሎ የምበላው ወደ ገጠር ወጥቼ ነው። እውነት ደስ ይለኛል። አይቆረቁራችሁ፣ አይጎረብጣችሁ፣ እንዲህም ብትቆርጡ ማለት ነው። እና ምንም ንክቻ አያደርጋችሁም። አዲስ አበባ ግን ፈታኝ ነው። እና ከየአቅጣጫው እንደዚህ የደለቡ ይመስለኛል የሚገቡት። ስጋ እንዳትበሉ ላደርግ አይደለም። ስጋ ቤት ያላቸው ቅር እንዳይሰኙብኝ አደራ ማለት ፈልጋለሁ። ይቅርታ መጠየቅ ፈልጋለሁ። ድንገት እዚህ ውስጥ ካላችሁ ማለት ነው። ለነገሩ ካላችሁ ታስፈልጉናላችሁ። እና በእንደዚህ አይነት ሁኔታ የባሳን ላሞች ያለ ልክ የሚደልቡ፣ ያለ ልክ የሚወፍሩ ናቸው። ለውፍረታቸው ልክ የላቸውም። ከዚህ የተነሳ ምን እንደሚሆኑ ልንገራችሁ። እነኚህ ሴቶቹ ላሞች ወይም ከብቶች መሲና ይሆናሉ። መውለድ አይችሉም። መብዛት አይችሉም። ለምን? ይገባላ ያለ ልክ። ለካ መኖም አደጋ አለው። መኖም አደጋ አለው። እና ይህንን ነው የሚላቸው። እናንተ የባሳን ላሞች ሲላቸው ምን እየተባሉ እንደሆነ እነሱ ይገባቸዋል። አንድ ጥቅስ ብቻ ባነብ ደስ ይለኛል። መዝሙር 22 ላይ ብዙ ኮርማዎች ከበቡኝ ይላል መዝሙረኛው ዳዊት ሲናገር፣ ብዙ ምኖች? ኮርማዎች ከበቡኝ። መዝሙር 22 12 ላይ ኃይለኛ የባሳንን በሬዎች በዙሪያዬ ቆሙ ይላል። ከባድ አይደል? በጣም ኃይለኛ የሆኑ የባሳን ላሞች በዙሪያዬ ቆሙ። ምን ሊያደርጉ? ሊወጉኝ፣ ከምድር ገጽ ሊያስወግዱኝ፣ በጭካኔ የተሞሉ በዙሪያዬ ላይ ቆሙ ይላል። ምናልባት እዚህም ጉባኤ ላይ በዙሪያችሁ የቆሙ ስም ያልተሰጣቸው የባሳን ላሞች ይኖሩ ይሆን? እግዚአብሔር ይጥላቸዋል። አሜን። እግዚአብሔር ይጥላቸዋል። እና ዘማሪው ይህንን በድፍረት ነው የሚናገረው። ብዙ ኮርማዎች ከበቡኝ ይልና ኃይለኛ የባሳን በሬዎች በዙሪያዬ ቆሙ ይላል። ኃይለኛ የባሳን በሬዎች፣ የደለቡ፣ የወፈሩ፣ ርኅራኄ የሌላቸው፣ በጭካኔ የተሞሉ ናቸው ብሎ ይናገራል። ወዳጆቼ፣ እግዚአብሔር ዛሬም ልክ እንደ አሞጽ አይነት መልእክተኛ የሚፈልግ ይመስለኛል። ደፋር፣ የማይፈራ፣ የማይንኳኩ ቤቶችን ገብቶ የሚያንኳኳ፣ የማይደፈሩት ጋር ገብቶ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚል፣ መድረክ ላይ ብቻ ቆሞ አይደለም። አንዳንዱ መስሪያ ቤት መንኳኳት አለበት። አንዳንድ ቤቶች መንኳኳት አለባቸው።
አንዳንድ ቢሮዎችም መንኳኳት አለባቸው። አንዳንድ እዛ ከፍተኛ ቦታ ላይ የተቀመጡት መንኳኳት አለበት። ለማንኳኳት ወደ ኋላ አይልም። ለመናገር አሞጽ ወደ ኋላ አይልም። ሁሉ ጋር ይገባል። እግዚአብሔር ይበለው እንጂ፣ ይናገረው እንጂ። ስለዚህ ይሄ አይነት መንፈስ፣ እናንተ የባሳን ላሞች የተባሉ፣ እንዲህ አይነቱ መንፈስ አሁን ምድራችን ላይ እኔ ይታየኛል። እናንተን አላቅም እንጂ ይህን መንፈስ እግዚአብሔር ከምድራችን ይጥረገው። አንገቶቻችንን ዝቅ አድርገን አጭር ጸሎት ጸልየን።